አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ደብር አስተዳዳሪ ሊቀ ካህን መልአኩ መኮንን፣ የስብከተ ወንጌል መምህራን፣ አባቶች፣ ካህናት፣ መነኮሳትና ዲያቆናት እንዲሁም መዘምራን ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ በመዝሙሩ የሚሰበከው በመዝሙረ ዳዊት መዝሙር 84 ላይ ያለው እስመ መምህረ ሕግ የሚለው ነው። መዝሙር 84 6 ላይ እንዲህ ይላል፣ እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ይልና እዚህ ውስጥ ሶስት ኃይሎችን እናገኛለን። ሶስት ትምህርቶችን እናገኛለን። እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣል። ወየሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይል ይሄዳል። ወያስተርኢ አምላከ አማልክት በጽዮን፣ የጌቶች ጌታ የአምላኮች አምላክ በጽዮን ይገለጣል ይላል። በጽዮን ይገለጣል፣ መገለጥ ነው። በልደት ተገለጠ፣ በጥምቀት ተገለጠ። ይህንን አባቶቻችን አንድ አድርገው በዚህ ወራት ውስጥ ሁሉም በመገለጥ እንዲባረክ ዘመኑ፣ ጊዜያቱ፣ ትውልዱ በልደቱ እንዲባረክ፣ በጥምቀቱ ወንዞች፣ ባህሮች፣ ውቅያኖሶች እንዲባረኩ፣ በዚህ የተባረከ ውሃ በየወንዙ ሄዶ በሚያርፍበት ጊዜ የቀትር ጋኔን፣ በባህር ውስጥ የሚኖሩ እንስሶች፣ በባህር ውስጥ የሚኖሩ ክፉ መናፍስቶች፣ የአውሬውን መንፈስ ጭምር ኃይሉን፣ ጥበቡን፣ የውጊያ ችሎታውን፣ የማጥፋት ባህሪውን እንዲያቆም እንደሚያግዝ አባቶች አረጋግጠው ነው እንግዲህ ልደትን በታህሳስ ጥምቀትን በጥር አድርገው የበረከት ዘመን ጊዜ ትውልድ እንዲመጣ መልካም የመንፈሳዊ ሕይወት ምኞታቸውን ያረጋገጡልን ማለት ነው። እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣል። የሕግ መምህር በሰማያዊ ሕግ የሚተዳደር ሕዝብ ልጆቹን የሚያንጽበት መንፈሳዊ ተስፋ አለው፣ ራእይም አለው፣ መንፈሳዊ ተስፋም አለው። ያንን መንፈሳዊ ተስፋ የምናገኘው በእግዚአብሔር ሕግ ውስጥ ያሉትን ደግነቶች፣ ተስፋዎች፣ ራእዮች፣ ርኅራኄዎችና በጎነቶችን በአኗኗራችን ውስጥ እንዲተረጎም ዕለት ዕለት እግዚአብሔርን ስንማጸን ወደ ልቦናችን የሚፈስ ኃይል አለ። እሱም የሚገኘው በጸሎት ነው። መጸለይ ስንጀምር፣ ወደ እግዚአብሔር ስንጮህ ሁልጊዜ አዳዲስ የሆኑ የሕይወት መንገዶችን ይሰጠናል። እንግዲህ የሕግ መምህር በረከትን ይሰጣል የሚለው ቃል በሙሴ ሲተረጎም፣ በሙሴ ስናየው ሙሴ የእግዚአብሔርን ሕግ ተቀበለ። በእግዚአብሔር ኃይልና ጥበብ የሚመራበትን መንፈሳዊ ጸጋና ሞገስ አገኘ። በመጀመሪያ ደረጃ እግዚአብሔርን ሰማው። የእግዚአብሔር ሕግ ባለሙያዎች እግዚአብሔርን ይሰማሉ። እግዚአብሔር ሲናገር መስማትን የሚያስቀድም ትውልድ አይወድቅም። ብዙ ጊዜ ታዲያ እኛ በሕይወታችን እናቶቻችን፣ አባቶቻችን በእግዚአብሔር ሕግ ጥላ ውስጥ ማለፍ እንዳለብን የነገሩን ጊዜ ብዙ አይደለም።
ስለዚህ በረከትን ለማምጣት የሚችል ሕይወት፣ ኑሮ፣ ጊዜ፣ ዘመን እና ትውልድ ለማግኘት ብዙ ተቸግረናል። እኛ የአንድ ዘመን ትውልድ ሆነን በየጊዜው በየሰዓቱ ሕይወታችን በፈተና ውስጥ ወድቆ የዚህን የክፉ መናፍስትን ዓለም አገዛዝ ረስተነው ማስተዋል አጥተን የእውቀት እና የጊዜያዊ ስሜት ወይም የጊዜያዊ ጥበብ ትምክህት ይዞን በስልጣንም በማዕረግም በከፍታም መምህርነታችን ውርደት ሆነ፣ መከራ ሆነ። ተማረ የተባለው ትውልድ ከእግዚአብሔር ሕግ መርሆች ጋር የተገናኘ ስላልሆነ ውጫዊ የፊደል ዕውቀት ብቻ የሰው ልጅን ሕይወት ወደ በረከት መምራት እንደማይችል ዘመናችን አረጋግጦልናል። የተማሩት ሰዎች ያቃጥሉናል፣ ይፈጁናል፣ ያሰቃዩናል፣ መከራ ያሳዩናል። ሕዝብ ለሕዝብ ሳይነካካ እንዲናከስ፣ እንዲባላ፣ እንዲጣላ በዛችው በመሰከነው ወይም ምስኪን በሆነው ኑሮ ውስጥ መከራ የሚጨምሩበት የሕግ መምህራኖች ከሚለው መንፈሳዊ ተስፋ ያልወጡ ናቸው። እዚህ ዳዊት ሲነግረን የሕግ መምህር ምን ይሰጣል ነው ያለው? ነገሩኛ በረከትን ይሰጣል። ለቤታችሁ እናንተ መምህራን ናችሁ፣ ለኑሯችሁ መምህራን ናችሁ፣ ለእምነታችሁ መምህራን ናችሁ። ግን የገለጻችሁት አንድም ነገር የለም። በትውልድ ውስጥ የሚቀመጥ ነገር የለም። እኔ በልጅነቴ የነበሩ አባቶች ሲነግሩኝ የነበረው ቃል እስከ ዛሬ ድረስ በሕይወት ውስጥ እንደ ምልክት ሆኖ ያቃጭላል። የቅዱሳን አባቶች መንገድ ምን እንደሆነ፣ በጸሎት የሚገኝ በረከት እንዴት ታላቅ እንደሆነ፣ በመንበርከክና በመስገድ እርኩሳን መናፍስትን ማዳከም እንዴት እንደሚቻል፣ ከሁሉ አስማት የበለጠ የአምልኮት ጊዜ የመስጠትን ጥበብ ምን ሊመስል እንደሚችል ሲነግሩን ኖረዋል። ይሄኛው ትውልድ ግን እቤቱ የሚያወራው የመንደሩን ክፋት፣ የሰዎችን ተንኮል፣ የምቀኝነትን ምቀኝነት፣ የግፍን ግፍ እያወራ በልጆች ልቦና ውስጥ ያስቀመጠው ቅራኔን ብቻ ነው። ስለዚህ በእግዚአብሔር አምላክ መንገድ ውስጥ የሕግ በረከት በሕይወታችን ውስጥ አልተገለጠም። በሕዝብነትም ውስጥ እንደተቸገርን ነው፣ እንደዚህ እየተቸገርን ነው። እዚህ የሚነግረን ይህ መዝሙረኛው ታላቁ ዳዊት በቃሉ ውስጥ ሲነግረን፣ አዎ የሕግ መምህር በረከትን ይሰጣል። የት ነው በረከታችንን ያገኘነው? ከነገስታቶች ነው? ከመነኳንንቶች ነው? ከመሳፍንቶች ነው? ከትምህርት ቤት ነው? የት ነው በረከትን ያገኘነው? የት ነው በረከታችን? የት አለ? በረከት ሲባል ምንድን ነው? የምናየው በረከት፣ የምንሰማው በረከት፣ የምንጨብጠው በረከት፣ የምንኖርበት በረከት ሲሆን ነው የምንሰማው። የምንሰማው በረከት ነው ወይ ብለን ስንፈልግ አይደለም፣ ሁል ጊዜ ችግር ነው። የምናየው በረከት ነው ወይ ብለን ስንፈልግ አይደለም፣ የምናየው ጥፋት ነው። የምንኖርበት ሕይወት በረከት ነው ወይ ስንል አይደለም፣ የምናየው መተት ነው፣ እስራት ነው፣ ጉስቁልና ነው፣ ውድቀት ነው፣ ችግር ነው፣ ባዶነት ነው፣ ባዶ ኑሮ ነው። ወጥተን ገብተን በረከት ማየት አልቻልንም። በየትኛው መንገድ ነው ታዲያ በረከት የምናገኘው? መጀመሪያ በረከት የምናገኘው እግዚአብሔርን ስንሰማ ነው። እግዚአብሔር ማስተዋሉን ይስጠን። ሙሴ እግዚአብሔርን ሰማ። ሲሰማ በእሳት ውስጥ ሰማ። የሕግ መምህር በረከትን ይሰጣል። ሙሴ ነው አስርቱ ቃላተ ኦሪትን የተቀበለው፣ ታቦተ ጽዮንንም የተቀበለው፣ አክብሮ በሰማያዊ ቸርነትም ውስጥ አዋጅ የተናገረው ሙሴ ነው። ስለዚህ መጀመሪያ ሙሴ የእግዚአብሔርን ቃል ሰማ። ከሰማ በኋላ መናገር አልችልም ቢል እንኳ የለም የሚናገርልህ ከጎንህ አለ አለና አሮንን ሰጠው፣ ካህኑ አሮንን። ከአሮን በኋላ ሁለቱ ተያይዘው እስራኤልን የመምራት ቃል ኪዳን ተቀበሉ። የመሪነታቸው ኃይል የእግዚአብሔርን ቃል መስማት ነው። መሪዎች የእግዚአብሔርን ቃል ካልሰሙ ከሜዳ የተወለዱ ናቸው፣ ከዱር የተወለዱ ናቸው። ክርስቶስ ከዱር እንደተወለደው ሳይሆን ከክፋትና ከጭካኔ ቤተሰብ የተወለዱ ሲሆኑ እርግማናቸው ይገለጣል። ቋንቋቸው የሰው ልብና ሕሊናን ያቆስላል። መንፈሳዊ ተስፋቸውም እምቢ የሚልና አረማዊነትን የሚያሻሽል የሚያባብስ ነው። እና እንዴት ነው የተወለድንበት? ፈልጉ የተወለድንበትን የእግዚአብሔርን ቃል ሰምተው አሜን አምላክ ሆይ ይሁንልን ብለው የተጀመሩ ኑሮዎች ከበረከት ወደ በረከት ይሄዳሉ። የእግዚአብሔርን ቃል እምቢ ብሎ አልሰማም ያለ ቤተሰብ በዕለት ውስጥ እንኳ ሰማያዊ ቃልን የማይፈልግ ትውልድ ሆኖ የተገኘበት ጊዜ፣ ጊዜ ራሱ አይፈልገውም፣ ዘመን ራሱ አይፈልገውም፣ ዓመታቶች አይፈልጉትም። ስለዚህ ሁከት፣ ችግር፣ መከራ፣ ጉስቁልና የዕለት ኑሯችን ድምፅ ይሆናል። እግዚአብሔር ይማረን። ሁለተኛ ሙሴ የእግዚአብሔርን ቃል ከሰማ በኋላ እግዚአብሔርን አመነ። አመነ። የሚያምኑ ሰዎች ይተማመናሉ። እምነት ስለሌለን አንዱን አንዱ ይጠረጥረዋል፣ አንዱን አንዱ ይፈራዋል። አንዱን አንዱ እንዲፈራው ሰይጣን ያደረገበት ዘመቻ በርዕዮተ ዓለም እያሳበበ፣ በፖለቲካ እያሳበበ፣ በትምህርትና በእውቀት እያሳበበ አንዱ ለአንዱ አውሬው እንዲሆን የማድረጉን ጥበብ ብዙ ዘመናት 40 ዓመት ያህል ፈጅተናል። ስለዚህ እንደ መብዛታችን አንተማመንም። አንዱን አንዱ አያምነውም፣ አንዱን አንዱ ይፈራዋል። አንዱ ለአንዱ ሰው ስጋቱ ሆነ። ስለዚህ እንዴት ነው እምነትን በአኗኗራችን ውስጥ ገልጸነው ለሀገርም ለቤተ ክርስቲያንም ለእምነትም ታማኞች የምንሆንበትን መንፈሳዊ ተስፋ የምንይዘው ነው። አንድ ችግር ሲመጣ ሁላችሁም ትጠፋላችሁ። መረዳዳት የለም፣ መተጋገዝ የለም፣ መተሳሰብ የለም። ብቻ ችግር ይሰበስበናል፣ ችግር ይበትነናል። ይሄ መተማመን የጎደለው ሕዝብ ምልክት ነው። ሙሴ እግዚአብሔርን አመነ። ምን ላድርግ ሲል የሕግ መምህር ነዋ፣ የሕግ መምህር ነው። ለእስራኤል ምን ሊሰጥ? በረከት። ከአምላካችን ትልቁ ጥበብ በረከትን ማስቀደም ነው። ምንድን ነው ያለው? እግዚአብሔር ሰማይና ምድር ከፈጠረ በኋላ ባረካቸው። አይደል ነው አይደለም? እግዚአብሔር ሆይ ባርክልን መቻል ኑሯችን ውስጥ፣ ቤታችን ውስጥ፣ ጊዜያችን ውስጥ፣ ዘመናችን ውስጥ፣ ትውልዳችን ውስጥ፣ ትምህርት ቤታችን ውስጥ እግዚአብሔር ባርክልን መቻል አላልንም እኮ። እንደዛ ያለ ነው እንዴ አሁን እዚህ መከራ የሚያሳየን? እንደዛ ያለ ትውልድ ነው እንዴ አሁን እንደዚህ የሚያሰቃየን? በኑሮ፣ በጊዜው፣ በገበያው፣ በመውጣት በመግባት የምንጨነቀው እግዚአብሔር ሆይ ባርክልን። ድሮ በስነ ፍጥረት ሕግ ውስጥ ሁሉን ባርከህ ሰጥተናል። የሰው ልጅነትንም ሳይቀር አዳምና ሔዋንን ባረካቸው። በዛ በረከት ውስጥ እኛንም አሳልፈን ስላላልን ስልጣናችን ሽቅብ ይወጣና ቁልቁል ተሽቀንጥሮ ሲወርድ ከነ መከራው፣ ከነ ችግሩ፣ ከነ እርግማኑ፣ ከነ ስድቡ፣ ከነ ውግዘቱ ታች ወርድና ድብብቆሽ እንጀምራለን። የተባረከ ስልጣን አይደለም። አየህ፣ የሕግ መምህር በረከትን ይሰጣል። የሕግ መምህር ምንድን ነው ዕብራይስጡ የሚለው? የሕግ መምህር גם ברכות יעשה מורה፣ גם ברכות יעשה מורה። የሕግ መምህር፣ የሕግ አስተማሪ በረከትን ይሰጣል። ትምህርት ቤት ተማርን፣ ብዙ ተማርን። በዲግሪውም በዶክትሬቱም በማስትሬቱም በምኑም ብዙ ተማርን። ግን በኢትዮጵያዊነታችን፣ በእውቀታችን፣ በትምህርታችን የዚህን ሕዝብ ችግር አልፈታንም። እግዚአብሔር ይማረን። በችግር ላይ ችግር፣ በእውቀት ላይ እውቀት፣ በጥበብ ላይ ጥበብ የጨመርነው ሰውን መጉዳት ነው። ሀገርን ማጥፋት ነው። ቤተ ክርስቲያንን እምነቷን እና ታሪካዊ ጠባይዋን ማጎሳቆል ነው። ተስፋዋን እና ራዕይዋን ከሰው ልጅ ልቦና ውስጥ ማራቅ ነው። ትምህርታችን እንዲህ ከሆነ የሕግ መምህር አይደለንም ማለት ነው። የመከራ መምህር፣ የችግር መምህር፣ የስቃይ መምህር አልፎም ተርፎ በመንፈሳዊም ዞር ስንል የምትሃትና የአስማት መምህር የመሆናችን ዕጣ ለብዙ ትውልድ ሕሊና መውደቅና ተስፋ መቁረጥ የራዕይ መጨንገፍ ምክንያት ሆነናል። አቤት አቤት! የሕግ መምህር ግን በረከት ይሰጣል ነው። ስንት ከ60ው ዘመን ጀምሮ የተማረው ትውልድ መከራውን አይቶ ፍዳውን ቆጥሮ መማር ራሱ ሞት እንደነበረ እናውቃለን። የተማረ እየተፈለገ ይገደላል። የተማረ እየተፈለገ ይሰደዳል። የተማረ እየተፈለገ በየጫካውና በየዱሩ በየሸለቆው ድምፅ በሌለው ሁኔታ እየተገደለ ይቀበራል። እንዲህ አይነት ዘመን ኢትዮጵያውያን ላይ ለምን ደረሱ ስንል ዋናውን መንፈሳዊ ተስፋ ስላቆምነው ነው፣ ስለተውነው ነው። የእግዚአብሔር የሆነውን ነገር ማንሳት፣ ማውራት፣ ማተብ ማሰር፣ መስቀል በአንገት ላይ ማስቀመጥ እንደ ነውር የተቆጠረበትን ዘመን ኢትዮጵያውያን አሳልፈዋል። እንደ ነውር መስቀል ማሰር ነውር ሆኖ፣ ማተብ ማሰር ነውር ሆኖ፣ እሁድ መጥቶ እግዚአብሔር ቤት ማስቀደስ ነውር ሆኖ፣ አርብና ሮብ መብላት አርዶ መጋበዝ ትልቅ ዘመናዊነት እንደሆነ ተቆጥሮ ካድሬዎቻችን፣ የበላዮቻችን፣ ትልቆቻችን፣ አዋቂዎቻችን፣ የዘመኑ ስልጡኖች፣ የዘመኑ ነፃ አውጪዎች ላይ ከፍ ብለው በተቀመጡበት ወንበር ላይ አርብና ሮብን ሲሽሩ ዕለተ ሰንበትን የዳንኪራና የኪነ ጥበብ መማሪያ የዘፈንና የእርግጫ ሕይወት ማድረጊያ አድርገው የቅድስናውን የሰማይ አምላክን ኃይል ሲጋፉ የቆዩትንም ሰዎች ስናይ ዛሬ የሉም፣ የለም። ማተባችን ግን አለ፣ መስቀላችን ግን አለ። እግዚአብሔር ስም የተመሰገነ ይሁን። እነሱ የሉም፣ እነሱ የሉም። እግዚአብሔር ላይ መታበይ አወዳደቅን በሶስት መንገድ እናየዋለን። በእግዚአብሔር ላይ የሚታበዩ ሲወድቁ በየግል ይወድቃሉ፣ በኑሯቸው ይወድቃሉ፣ በትውልዳቸው ይወድቃሉ። ሶስተኛ በስልጣናቸው ይወድቃሉ። ስልጣናቸው የማይነካ የማይገረሰስ የማይፈርስ ይመስልና ላይ ወጥተው ባላቸው ሲኮሩ፣ ወደ ታች ሲረግጡ፣ ወደ ታች ሲያዩ፣ ሲያንቋሽሹ ይቆዩና ሲቆሽሹ ደግሞ በስመ አብ በስመ አብ አይ በእውነት አታያቸውም። ሲቆሽሹ ተደብቀው ይቆሽሻሉ፣ ተደብቀው ይቆሽሻሉ። እንዳታያቸው ሽሎኮለካሉ። እግዚአብሔር እንዲህ ነው የሚያደርገው። በወጣንበት ውስጥ ከእግዚአብሔር ጋር መውጣትን እምቢ ስንል ክብሩን ሰማያዊ ኃይሉን ተከተለን ማለት ሲያቅታቸው ርዕዮተ ዓለም ይከተለን ብለው ሲሮጡ ዝንጀሮነት የባህሪያቸው ገጽታ ይሆናል። አምላክ የለሽ ናቸዋ። የዳርዊኒዝም ትምህርት ተምረው ስልጣን የሚጨብጡ ሁሉ ዝንጀሮዎች ናቸው። አካላዊ ባህሪያቸው ሰው ይምሰል እንጂ የውስጥ ሕይወታቸው አውሬነትን የተላበሰ ነው። በመንፈሳዊ ተስፋም በኩል ያላቸው እውነታ ብዙ ብዙ ነገር ላይ የወደቀ ነው። ስለዚህ ሲወድቁ ይደበቃሉ። ስልጣንን ስንይዝ እግዚአብሔር ሆይ አንተ ከኔ ጋር ባለስልጣን ሁን። ስልጣንን ስንይዝ እግዚአብሔር ሆይ ለሌላው በረከት እንድንሆን አግዘን። የሕግ መምህር ምን ይሰጣል ነው ያለው? በረከትን ይሰጣል። ሙሴ በረከትን ሲቀበል ከእግዚአብሔር ውሃ ባጡ ጊዜ አለቱን በብትሩ መጥቶ ውሃ ጠጣቸው። ሕዝቡ ሁሉ ውሃ ጠጣ፣ የተጠሙትን አረካቸው። መብል ባጡ ጊዜ መና የሚባለውን መና ከሰማይ ከእግዚአብሔር ኃይል ጋር እያወረደ መና መገባቸው። ምን ጎደላቸው? ልብሳቸው እንዳያረጅ እግዚአብሔር ልብሱ ላይ ውበትና ጸጋ ፈሰሰበት። ጫማቸው እንዳይበጠስ 40 ዓመት ሙሉ ጫማቸው አልተበጠሰም። 40 ዓመት ሙሉ በበረሃ ሲጓዙ ጫማቸው አልተበጠሰም፣ ልብሳቸው አልቆሸሸም፣ ጉልበታቸው አቅማቸው አልደከመም። ስለዚህ የሕግ መምህር ምን ይሰጣል ነው ያለው? በረከትን ይሰጣል። ሞሬ ነው የሚለው የዕብራይስጡ ሞሬ መምህር። እኛ ምን ሰጠን? ምን ከመሪዎቻችን ምን ተቀበልን? ዘረኝነትን፣ ልዩነትን፣ ክፋትን፣ እድገት የሌለው ምንም የማያመጣ የቋንቋ ልዩነትን፣ የፊደል ጠብን እነዚህን አጋሸብንና እንዴት ነው አሁን የምንቀጥለው? የሕግ መምህር እንዴት ነው በረከት የሚያመጣልን? የሕይወት በረከት፣ የተስፋ በረከት፣ የሰማያዊ ኃይል በረከት እንዴት ነው የምናገኘው? የሕግ መምህር ኢየሱስ ክርስቶስ ተገለጠና ምን ላድርግላችሁ ትወዳላችሁ የሚል የፍቅር ንጉሥ መጣ፣ ተወለደ። በባሕረ ጥምቀት ላይ በዮሐንስ ተጠመቀ። በቃና ዘገሊላ ደግሞ ክብሩን ገለጠ። ክብሩ በባዶ ቤት ውስጥ ያላቸው ባለቀ ጊዜ ተገለጠ። የሕግ መምህር ቅድስት ድንግል ማርያም ወይን የላቸውም፣ אין יין ይላል በዕብራይስጡ። אין יין ወይን የላቸውም። יין የዕብራይስጡ ቃል ሲፈቱ ትልቅ ትርጉም አላቸው። ያይን ሁለት ፊደሎች ናቸው። ን ሲጨመር በጣም የሚገርም ነው። ያይን ወይን ማለት ነው። ያይን በዕብራይስጡ ያይን። ዮድ ዮድ ኑን ነው ፊደሉ። 10 10 50 ሲደመር ስንት ነው? ስንት ይሆናል? 70 ይሆናል። אין יין ወይን የላቸውም፣ ወይን የላቸውም። የአንድ የሰው ልጅ ሕይወት ዘመን በትልቅነት በበረከት በተስፋ 70 ነው። እስራኤልን ሲቆጣ የነበረ እግዚአብሔር አምላክ ኃይል 70 ዓመት ነው። አቤት አቤት ወይን የላቸውም። ወይን የሌለበት ጊዜ ሲመጣ ድንግል ማርያምና ኢየሱስ ክርስቶስ በዛ ቤት ነበሩ። ወይን አልባ በነበረበት ጊዜ መምህሩ መጣ። ድንግል ማርያም አለች። መምህርነቱን ሲጀምር ልጄ ሆይ ወይን የላቸውም ስትል ጊዜ ሳይደርስ ሰዓቱ ሳይደርስ እንድገለጥ ለምን ቶሎ ቶሎ ለምን ትገፋፊኛለሽ ብሎ ተናገረ። ለምን ቶሎ እንድገለጥ ታደርጊያለሽ? የእሷም ጥረት ስለነበረበት እርሱ የሚላችሁን ሁሉ አድርጉ አለችና ውሃውን ወይን አድርጎ የዛን ቤት ጭንቀት በወይን ሞልቶ ባዶነትን እንደገና አድሶ ወደ ሙላት ያደረሰ ጌታ እግዚአብሔር ስሙ የተመሰገነ ይሁን። ወይን የላቸውም። የሰው እሱ የሕይወት ወይን ነው። እኔ የወይን ግንድ ነኝ ብሎ አልነበረ? እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ። ፍሬው ሲያፈራ ደግሞ የፍሬው ባለቤት ወይንነት ነው። እናንተ የሕይወት ወይን ናችሁ፣ እኔ የሕይወት ወይን ነኝ። እኔ የሕይወት ወይን እንደሆን ሁሉ እናንተም የሕይወት ወይን እንድትሆኑ እኔ የወይን ግንድ ሆኜ መጥቼላችኋለሁ፣ እናንተ ግን ቅርንጫፎች ናችሁ ብሎ ቅርንጫፍነትን ለፍሬ የሚያበቃ ጸጋና ኃይል ሰጥቶን ወደ ሰማይ ከፍ ከፍ አለ። ስለዚህ የቃና ዘገሊላ ጭንቀት ችግር የሚተላለፍበት ሳይሆን የእግዚአብሔር ሙላት የሚሞላበት ሆኖ መምህሩ በረከትን ሰጠ አልሰጠም? ሰጥቷል አልሰጠም? ንገሩ። ሰጥቷል። ወይን ሰጣቸው። ውሃውን ወደ ወይን ለውጦ ወይን ሰጣቸው። ኑሯችንን እንደሚለውጥልን ይሄ ማሳያ ነው። እኛ ጋር ችግሩ አንደኛ ወደ በረከቱ የሚወስደው መንገድ ላይ ኑሮህ ጊዜ የለውም ለእግዚአብሔር የምስጋና ጊዜ። አስቡ፣ ይኸውልህ በጠዋት ተነስተህ የምስጋና ጊዜ ከሌለ እግዚአብሔር አምላክ በኑሮ ውስጥ ያለውን ነገር ሊጨምር አይችልም። ምክንያቱም አኗኗርህን ከክፉ ጠላት ጋር ለማድረግህ ምልክቱ የጧቱ ጊዜ የእግዚአብሔር ጊዜ አይደለም። አልጸለይክም እኮ። ሳትጸልይ የወለድከው ልጅ አልታዘዝም ቢል የሚያስገርም አይደለም። ሳትጸልይ የኖርከው ኑሮ በረከትን ባያመጣ የሚያስገርም አይደለም። ጊዜ አልሰጠህም ለእግዚአብሔር። የሕይወትን ሙላት እኮ ሊያሳየን ወይኑ ባለቀበት ቤት ውስጥ በሰርግ ቤት ውስጥ መገኘቱ እኮ ሚስጥሩ በሕይወት ኑሮ ላይ ምን ያህል ትልቅ በረከት ሊጨምር እንደሚችል ኑሮን ሊለውጥ እንደሚችል እኮ ማሳያ ነበር። ነገስታቶች ይለውጡልናል ብለን ሞከርን፣ እንደውም ጭራሽ አጎሳቆሉን፣ አደህዩን። መኳንንቶቻችን የሕይወታችንን በረከት ያሳድጋሉ ብለን ወደ እነሱ ስንጠጋ የሚጠይቁን ጉቦ ነው። የሚጠይቁን ተጨማሪ ከደሞዛቸው በላይ ተጨማሪ ገንዘብ ነው። እንግዲህ አለቆቻችን መከራ ከሆኑ የኑሯችን ምልክት ይሄው ነዋ። እንዲህ አይነት ነው። አዎ።
ይሄው ነው። የሕግ መምህር በረከትን ይሰጣል ያለው መንፈሳዊ ተስፋ በአኗኗራችንም ሆነ በአለቆቻችን ዘንድ አልተገለጠም። ጠብ ነው የሚገለጠው፣ መከራ ነው የሚገለጠው። ሁለተኛ ከኃይል ወደ ኃይል ይሄዳል ነው ያለው የሕግ መምህር። እኛ የምንሄደው ከኃይል ወደ ኃይል፣ ኃይላችን በድሆች ላይ፣ በችግረኞች ላይ፣ በምስኪኖች ላይ፣ እናትና አባት ደክሞ ባሳደጋቸው ልጆች ላይ ኃይላችን ግፍ፣ ግድያ፣ ተንኮል፣ ሴራ፣ ደባ፣ መሰሪነት፣ ሟርተኝነት፣ የደም ትውልድ መሆንን ይሄንን ከኃይል ወደ ኃይል በመንፈሳዊ ቀርቶ በሞት ሄድን። እኛ በሞት ነው የምንሄደው። ታዲያ የተባረክን ነን ወገኖች፣ የቀረን ነገር የለም። በትውልድ ውስጥ ያመለጠን ነገር የለም። በጊዜያችን ውስጥ በዘመናችን ውስጥ የከሸፈ ነገር የለም። በሐሳባችን እና በኑሯችን ውስጥ ጭራሽ ከአኗኗራችን ጋር ፍጹም ያልተስማማ ነገር የለም። ኑሯችንና ዘመናችን ላይ ያለው ፍዳ በክርስትናችን ልክ በእምነታችን ልክ ነው የሚታየው ነገር። ገና ከጀምሩ ለቤቶቻችን ለኑሮቻችን መምህሮች አይደለንም። በረከት አልሰጠንም። በረከት ለትውልድ ለመስጠት ለእግዚአብሔር ጊዜ አላገኘንም። ለሰማይ አምላክ ጊዜ አላገኘንም። ስለዚህ ከኃይል ወደ ኃይል ይሄዳል። ኃይል የሚለው ዕብራይስጡ እና የኛ አማርኛ ኃይል አንድ ነው እኮ፣ አንድ ናቸው። ከኃይል ወደ ኃይል ሙሴ ከኃይል ወደ ኃይል በሚሄድበት ጊዜ 40 ቀን ጾሞ በእግዚአብሔር አምላክ ተራራ ላይ ፊቱ እያብለጨለጨ ወደ እስራኤል ሲመጣ እንዲህ ያሉት እስራኤሎች፣ ፊትህን ሸፍንልን፣ ፊትህ አበራብን፣ ፊትህ አስደነገጠን፣ ፊትህ ልባችንን አወከው፣ ስለዚህ ፊትህን ሸፍንልን አሉት። ከኃይል ወደ ኃይል ሄዷል አልሄደም? ፊትህን ሸፍን። ከኃይል ወደ ኃይል ስለሄደ ያንን ሕዝብ ለመምራት የእግዚአብሔር ኃይል ያስፈልጋል። ኢትዮጵያውያንንም ለመምራት የእግዚአብሔር ኃይል ያስፈልጋል። ኢትዮጵያውያን እጅግ በጣም ኃይለኛ የሆነ የክፋት መንፈስ እንዲይዛቸው ነጮቹ ብዙ ሰርተዋል። እኛም ጥንቁቆች ስላልሆንን በየዘመኑና በየጊዜው ይህንን ክፉ መንፈስ ለመፋለም የማንችልበትን ሕይወት በፍልስፍና ለወጥ ነውና ደንዝዘን ዱንዙዛን የሆነ ትውልድ አፈራን። የቤተሰቡ ድንዛዜ የትውልዱን አካሄድና አኗኗር ራዕይ የሌለውና ተስፋ የሌለው አደረገው። ከኃይል ወደ ኃይል የምንሄድበትን ጉልበት እንደ አባቶቻችን ለመያዝ ፈቃደኞች የማይሆን ወይም ፈቃደኛ የማይሆን ኑሮ ውስጥ ገባን። በእንጀራ ብቻ የምንገዛ ያን እንጀራ ይይዝብናል። በቃ ከዛ በኋላ ስነ ልቦናችን በጣም እየወደቀና እየደከመ ተመሳስሎ መኖር የምትል ቃል አለችን። ተመሳስለን እንኖራለን። አሁን የማንመሳሰልበት ዘመን መጣ። ደግሞ አይሆንም። አሁን ለመመሳሰል ጊዜ የለም። አሁን ብትመሳሰል ሌላ ጉዳይ ነው፣ ባትመሳሰልም ሌላ ጉዳይ ነው። አጣብቄ ውስጥ ያለ ክርስትና ነው አሁን ያለው። እንኳን ከኃይል ወደ ኃይል ልንሄድ በገዛ እጃችን ኃይላችንን ሰብረናል። የድሮዎቹ አባቶቻችንና እናቶቻችን ጸልየው አመስግነው በየትኛውም የሚመጣውን ችግር በክርስቶስ ኃይል ለመቋቋም አንድነታቸውን አጠንክረው ሲራመዱ እኛ ምን ቸገረኝ የምንላት ነገር መንደራችንንም ሰፈራችንንም ቆሻሻ አደረገው። ምንም አገሪቱንም ጭምር ያቆሸሽን ትውልዶች ነን። እንኳን ከኃይል ወደ ኃይል እንሄድ የምናየው እውነት እኮ ስለሆነ ነው። እና ከኃይል ወደ ኃይል የሄደው ሙሴን ስናይ ፊቱ አበራ። ካበራ በኋላ የእግዚአብሔር አምላክ ኃይልና ጥበብ በከፍተኛ ሁኔታ በሙሴ ላይ ተገለጠ። እስራኤሎች ይሰሙታል፣ ሲያጉረመርሙ ይቀጣሉ። አለመስማታቸው 40 ዓመት በ40 ቀን የሚሄዱትን መንገድ ሲዞሩት አዙሪት ያዛቸው፣ አይነ ጥላ ያዛቸው። እንደዚህ እንደኛ እድልህን እንዳታገኝ አይነ ጥላ ይዞ ይዞራል። ዝም ብሎ ትማራለህ ትማራለህ፣ አይነ ጥላው ግን የምትሰራውን የተማርከውን ትምህርት እንድትሰራበት አይደለም እንድትዞርበት፣ ዝም ብሎ መዞር። ትማራለህ፣ ታጠናለህ፣ ጭንቅላት ይቀጠላል፣ ምን ትላለህ፣ ግን ትዞራለህ፣ ያዞርሃል።
ከስራ ትዞራለህ፣ በእድል ትዞራለህ፣ በእውቀት ትዞራለህ፣ በሀሳብ ትዞራለህ። ከአንተ ጋር ያልተስማማውን ነገር መለየት ስላልቻልክ እንዲስማማ የምታደርገው ትግል ይሄኛውን ግልብጥብጡ የወጣ ትውልድ አፈራልን። ግልብጥብጥብጥ ያለ እና በስነ እውቀትም መንፈሳዊውንና መለኮታዊ ምሪቱን ሁሉ አቃለንና ንቀን የነዚህ የነጩን ዓለም አረማዊነት በባህሪያዎች ውስጥ አነገስነውና እግዚአብሔርን ተጠራጠርን፣ መለኮታዊ ስጦታውንም ችላልን። ስለዚህ ግርማ ሞገሳችን ከሕይወታችን ጠፋ። የሙሴ ግርማ ሞገስ እስራኤሎች እረ ፊትን ሸፍንልን አሉት። እግዚአብሔር በላዩ ላይ አበራበትና የእግዚአብሔርን እሳት በሕይወቱ ገለጠው። ከዛ በኋላ እስራኤሎች የእግዚአብሔርን አምላክ ሀገር አርቆ እንዲያዩ እድል ከፈተለት። ከነሱ ጋር ሲያምፁ እሱም ስለሚያጉረመርም ሙሴ በመጨረሻ ሎ ተአቦር አለው። ሎ ተአቦር፣ አትሻገርም ወደዛ፣ ግን የምትወርሳትን አገር አሳይሃለሁ አለና በሞዓብ ምድር ተራራ ላይ በሩቅ አሳየው። ያ የእግዚአብሔር ፊት ያለበት ሙሴ እንኳ ቅድስት ሀገርን አልወረሰም። ሲያጉረመርሙ እሱም ሲያጉረመርም፣ ሲሳደቡ እሱም ሲሳደብ፣ አንዳንዴ የግብፅ ሐሳብና ምኞትም በራሱ ሕልውና ውስጥ ሲመጣበት ህዝቡም ግራ ሲያጋባው በኋላ እግዚአብሔር ና የምትወርሳትን ሀገር ላሳይህ አለው። በሩቅ አሳየውና እዚህ ሞዓብ ተራራ ጥግ ታርፋለህ አለው። ግን አትሻገርም፣ ሎ ተአቦር አለው። አትሻገርም። ዘመናቶች ምን እያሉን ነው? አትሻገሩም። መሪዎች ምን እያሉን ነው? አትሻገሩም። ጎረቤቶቻችን ምን እያሉ ነው? አትሻገሩም። መተቱ፣ አስማቱ፣ ሟርቱ፣ ክፋቱ፣ ተንኮሉ አትሻገሩም። ይሄ ሁሉ ትግል ወደ እድገት፣ ወደ ሰላም፣ ወደ በረከት፣ ወደ ተስፋ፣ ወደ ራዕይ አትሻገሩም። እንዴት ነው ነገሩ? እግዚአብሔር ያሻግረን። ያ የሚያምረው ያ እንደ እሳት የሚያቃጥለው ሙሴ አልተሻገረም። ሌላ የሚያሻግር እግዚአብሔር አዘጋጀና ከሙሴ ቅርብ የነበረውን ደቀ መዝሙር ኢያሱን አዘጋጀ እግዚአብሔር። የሚመሩንንና ሕይወትን፣ ኑሮን፣ ጊዜን የሚያሻግሩንን የእውቀት የመንፈሳዊ ጸጋ ባለቤት የሚሆኑ መሪዎችን እግዚአብሔር አምላካችን ይስጠን። አትሻገርም አለው። እሱ ቀረ። በዛ ዘመን ውስጥ ያጉረመረመው ትውልድ በ40 ቀን የሚሄደው መንገድ 40 ዓመት ሄዶ እድሜውን በረሃ ውስጥ ጨረሰ። የህይወት በረሃ፣ የተስፋ በረሃ፣ የእድል በረሃ እዛ ውስጥ አለቀ። መና በልተውም አልተሻገሩም። የሰማይ እንጀራ በልተው የሰማይ ውሃ ጠጥተው አልተሻገሩም። ክፉዎቹ እስኪያልቁ ድረስ መንገዱ አልታይ አላቸው። ዛሬ እኛም እንደዚሁ አልታይ ያለን መንገድ አለ። እንደ ሀገርም እንደ ሕዝብም እንደ መሪም አልታይ ያለን መንገድ አለ። ስለዚህ እግዚአብሔር ሆይ ከኃይል ወደ ኃይል እንድታሸጋግረን በበረከትህ ጀምር እንበለው። በረከትህን ጀምር። በረከቱ ሲጀምር ኃይላችን ይገለጣል። ኃይላችን የሚገለጠው ደግሞ እንዲሁ ዝም ብሎ አይደለም። በትችት፣ በጠብ፣ በጥላቻ አይደለም። በዘር ልዩነት አይደለም። ኃይላችን የሚገለጠው በመስቀላችን ነው። በመከራችን ውስጥ ነው። በችግራችን ውስጥ ነው። በስቃያችን ውስጥ ነው። በደማችን ውስጥ ነው ኃይላችን የሚገለጠው። የዛ ዋዜማ ላይ እንገኛለን። ከኃይል ወደ ኃይል ይሄዳል። ሶስተኛው የመጨረሻው ወያስተርኢ አምላከ አማልክት በጽዮን። የሚገርም ነው። የጌቶች ጌታ የንጉሶች ንጉስ በጽዮን ይገለጣል። በማን ላይ ይገለጣል? በጽዮን ይገለጣል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ከእመቤታችን ከቅድስት ድንግል ማርያም ተወልዶ በቃና ዘገሊላ ክብሩን ገለጠ አልገለጠም? ገለጠ እኮ። ምን አድርጎ? ቤቱ ባዶ ጋኑ ባዶ የሆነውን ጋኑ ያተላውን የቀረውን የጠጅ አምቡላ አስደፍቶ በላዩ ላይ በንጹህ ውሃ ተሞልቶ መድኃኒታችን ኢየሱስ ክርስቶስ እፍ ሲለው የሕይወት ውሃ ሆነና በቃና ዘገሊላ የክርስቶስን ወይን ጠጅ ጠጥተው እንዲህ አሉ። እንዴ እስቅድም የጠጣነው ለካ ቅራሬውን ነበር እንዴ?
መጀመሪያ መቅረብ የነበረበት ማለፊያው መልካሙ የወይን ጠጅ ነበረ። አሁን ግን የመጣው በእውነት ትልቁ የወይን ጠጅ ወደኋላ ቀርቶ ነበር። ቅድም የጠጣነው ቅራሬው ነበረ አሉና እንዴ አንተ ግብዣ የተለየ ነው ብለው ጋባዡን አደነቁት። ማና ማ ስለነበረ ነው? ድንግል ማርያምና መድኃኒታችን ኢየሱስ ክርስቶስ ስለነበረ እኮ ነው። አደነቁት። ከበፊቱ ይልቅ ይሄኛው በጣም ሞቅ የሚያደርግ፣ ውስጥን የሚያድስ፣ የሚያሰክር ሆኖ ተገኘ። የስካሩ እንዲህ ማንገዳገድ አይደለም፣ የውስጥ ሕይወትን የሚሰጥ፣ የውስጥ ባህሪን የሚሞላ፣ የውስጥ ስሜትን የሚያድስ ሆኖ አገኙትና እንዴት አይነት የወይን ጠጅ ነው ብለው መጨነቃቸውን ሳያውቁ፣ መቸገራቸውን ሳያውቁ በሙላታቸው መሃል ሞልቶ በጉድለታቸው መሃል ተገኝቶ ይሄው ብሎ ሰጣቸው። በጽዮን ይገለጣል ያለው ቃል እውነት ሆነ፣ ተፈጸመ። በጽዮን ተገለጠ። ጽዮን ቅድስት ድንግል ማርያም፣ ጽዮን የእስራኤል ከተማ፣ ጽዮን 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 ነው። በዕብራይስጡ ጼዴ ወይም ጻዴ የምትባለዋ ናት። ጻዴ ማለት ጻድቅ ማለት ነው። ጽድቅ ማለት ነው። በትምህርታችን ጻዴ ከሌለ እንጀራችንም ኑሯችንም ሐሳባችንም ባህሪያችንም እርግማን ነው። እሺ አይልም። ምንድን ነው እርግማን ማለት? እርግማን ማለት ስድብ ነው። ስድብ ስድብ፣ የስድብ እንጀራ፣ የስድብ ኑሮ፣ የስድብ ሕይወት የሚበዛበት ክርስትና ጻዴ ስለጎደለው ነው። የእግዚአብሔር ኃይል እኮ ሲገለጥ ስድብን ያስወግዳል። የእግዚአብሔር ኃይል ሲገለጥ ታላቅ የሆነ ክብርና ሞገስን ይሰጣል። ግርማ ሞገስ እያሉ እኮ ሲታገሉ የነበሩት ይህንን የዚህን ዓለም መንፈስ በውስጣቸው አሳድረው አይነ ጥላውን፣ ዛሩን፣ ውቃቢውን ለማስደንገጥ የተሻለውን መንፈስ ይዋረሱና ያ ግርማ ሞገስ ይባላል። የድሮው ግርማ ሞገስ ግን እግዚአብሔር አምላክ ኃይል ነበረ። እሱም በጸሎትና በአምልኮት የሚገኝ ጥበብ ነው። በጸሎት በአምልኮት የሚገኝ እውቀት ነው። እንዲህ አይነቱን ኃይል ዓለም ሊጋፋው አይችልም። ስለዚህ ጻዴ ጽዮን በቁጥር 90 ናት። በቁጥር ስንት ናት ጸዴ? 90። የእስራኤል ታሪክ የጀመረው በ90 ነው። አብርሃም በ100 ዓመት፣ ሳራ በ90 ዓመት ይስሐቅ ተወለደ። ጻዴ የነዚህ የሁለቱ ትውልዶች ኃይል ለትውልድነት ለእስራኤላዊነት የሚበጅና የቃል ኪዳን ሕዝብ እንዲወጣ ምክንያት የሆነች ነች። ጻዴ ጻድቅ ማለት ነው። እሺ ትምህርት ቤታችን ጻድቅ ነው ነው ወይ? እስከ ዛሬ የተማርነው ትምህርት የጽድቅ ትምህርት ነው? ጻዴ ያለበት የለበትም። ይስሐቅ ነው። እኛ ይስሐቅ ነው ያልነው። ይስሐቅ ማለት የሚገርም ነው። የሁለቱን የአብርሃምንና የሳራን ሕይወት የሚያገናኝ ነው። ኩፍ የምትባለዋ ፊደል 100 ናት። ይስሐቅ ይስሐቅ ኩፍ 100 ናት። የአብርሃም ዕድሜ 100 ነው። ይስሐቅ እግዚአብሔር አምላክ እንደማለት እግዚአብሔር አምላክ በ90ው ዓመት ልጅ እንዳገኝ አብርሃም በ100 ዓመት ልጅ እንዲወልድ ያደረክ እግዚአብሔር አንተ አሳከኝ ለማለት ይስሐቅ አሉት። ክብሩንም ሰማያዊ ኃይሉንም የማይረሳ ግንኙነቱን ከላይ ልዕልና ጋር የተያያዘ ሆኖ ይስሐቅ ይስሐቅ ተወለደ። ስለዚህ ጻዴ የጽድቅ መንፈስ ናት፣ የጽድቅ ጥበብ ናት። ምንጊዜም ቢሆን ስለ ጽድቅ ያለን አመለካከት ከልጆች ጋር እንዲገናኝ ቤተሰቦች በቅዱስ ቁርባን፣ በጸሎት፣ በአምልኮት፣ በልመና፣ በመንበርከክ የሚሆንን ዋጋ ለማፍራት እንዲችሉ ራሳቸውን ካላዘጋጁ የሚገለጠው ይሄው እንደምታዩት ክፉ ክፉ ነው። የዲያብሎስ ልጆች ይበዛሉ። ያ በጽዮን ላይ አምላክ አማልክት የጌቶች ጌታ ይገለጣል አይደል ያለው? እሺ ለእኛ የተገለጠው ምንድን ነው? አሁን በዚህ ዘመን ውስጥ ምንድን ነው የተገለጠልን? በሰራዊትም በሕዝብም በተስፋም በትውልድም ምንድን ነው የተገለጠው? ቀደም ሲል አባቶቻችን ቤተ ክርስቲያናት ታቦታቱ ሲወጡ በክብር ዘብ ታጅቦ በክብር ሞገስ በጦር ሰራዊቱ በብረት ሰላምታ እየተሰጠ፣ አዎ ያ ክብራችን አቤት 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 እንዴት እንደሞተ የክብር ዘቡ ሽክን ብሎ ባለ ሀገር ባለ ታሪክ እንዳልነበርን በጦር ሜዳው በነጭ ወራሪዎች ፊት የድል አምባ የጀግንነት ሞገስ እንዳልነበረን ዛሬ ጦር ሲዘምትብን እንዴት ነው ነገሩ? ጽድቅ ነው? ጻዴ ነው? ምንድን ነው የተገለጠው? የእኛ መገለጥ ምኑ ጋር ነው? ትላንት ቄጠማ እየጎዘጎዙ ምንጣፍ እያነጠፉ፣ አዎ ምንጣፍ እያነጠፉ የሚሄዱ የነበሩ ወገኖቻችን በወገኖቻችን ሲጠቁ ምንድን ነው? ወዴት ነው የምንሄደው? ምን እያየን ነው? ምን እየሰማን ነው? ስለዚህ የአማልክት አምላክ በጽዮን ተገለጠ የሚለው መንፈሳዊ መገለጥ ዝም ብሎናል። ዝም እንዳይለን በየቤታቸው አምልኩ፣ የጸሎት ቦታ አብጁ፣ መንበርከኪያ ይኑራችሁ። ጧት ማታ ልጆች የሚያዩበትን መንፈሳዊ ተስፋ ለመግለጥ እድል ክፈቱ። ይህንን እድል አተን እንጀራ በልተህ ትተኛለህ፣ እየቃዠህ ታድራለህ፣ ቅዠታም ልጅ ትወልዳለህ። ያ ቅዠታሙ ቤተ ክርስቲያን ሳይ ያመዋል፣ መስቀል ሲያይ ያመዋል። ጀግኖች ያቆዩትን ሲሞቱም ሲቀበሩም የለበሱትን ለሀገርም ለወገንም የቆሙበትን ሰንደቅ ዓላማ ሲያይ ያመዋል። ወዶ እኮ አይደለም፣ ስለሚታመም እኮ ነው። ያመዋል እኮ። ዛርና ውቃቢ ያልወጣለት ትውልድ ይኸው እያመማን አይደል ወደዚህ የመጣ ነው። ያ ማለት እኮ ነው። እዛም ያማቸዋል። የተወለዱበት ሕይወት፣ ጠባይ፣ ባህሪ፣ መንደር፣ አካባቢ ሁሉ ርዕዮተ ዓለሙም ሲጨምር አጋንንታዊ ባህሪያቶችን ያዘለ ስለሆነ የመጨረሻው የመቅሰፍት ዘመን ስለሆነ ያማቸዋል። የሚያማቸውን ትውልዶች እንዲምራቸው እንጸልይ። የጸሎት ቦታ ይኑራችሁ። ጠዋት ማታ ስዕሉን እየተባበስህ ፊትህን እኮ ብታብሰው የእግዚአብሔር ክብርና ኃይል ከአንተ ጋር ነው። እነዛ ሞኞቹ እኮ እዚህ መጥተው ስዕሉን አባብሰው በሩን አሻሽተው ፊታቸውን እንዲሚቀቡት እኮ ሞኝነት አይደለም፣ የእግዚአብሔር ኃይል በፊታቸው ላይ እንዲኖር ነው። በድላቸው ላይ፣ በሐሳባቸው ላይ፣ በዓይናቸው ላይ እንዲቀድም እኮ ነው። አንተ ይሄ ሞኝነት ነው ብለህ ድርቅ ብለህ ድርቅ ያለ ዘመን አመጣን። ድርቅ ያለ ትውልድ አመጣን። ድርቅ ድርቅ የሆነ ለራሱ የለው፣ ለሌላው የለው፣ የሚሰጠው የለው፣ የሚሰጠው መከራ ብቻ፣ ችግር ብቻ። ስለዚህ ዛሬ የሚሰበከው ምስማክ እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮንም። የሕግ መምህር በረከትን ይሰጣል፣ ከኃይል ወደ ኃይልም ይሄዳል። የጌቶች ጌታ የአማልክቶች አምላክ በጽዮን ይገለጣል። ስለዚህ እኛ የያዝነው የሚገለጠው ሕያው እግዚአብሔርን ነው። እንደ ክፉዎቹ ሐሳብ ቢሆን ኖሮ እዚህ ባልተሰባሰብን፣ እዚህ ባልቆምን። እግዚአብሔር ነው ያቆመን እንጂ የማንኛውም የዘመናችን ማዕረግና ከፍታ ፈቃድ አይደለም። እግዚአብሔር ስሙ የተመሰገነ ይሁን። የዘመናችን ትውልዶች ፈቃድ አይደለም። የዘመናችን ትውልዶች ፈቃድማ እንድንፈርስ፣ እንድንጠፋ፣ እንድንበተን፣ እንድንባላ፣ እንድንነካከስ፣ እንድንለያይ እና እንድንዘራረፍ ነው። እንድንዘራረፍ ነው። ትልቆቻችን ሲዘርፉ ከታች ያሉት ምን ይማራሉ? ከትምህርት ቤት የወጡት ምን ይማራሉ? በወንበር ላይ ያሉት ሲነጥቁ፣ ሲቀሙ፣ ፍትህ ሲያዛቡ ግን እንዲህ ይላሉ፣ ለሕዝብ ጥቅም ሲባል፣ ለነጻነት እና ለእኩልነት ሲባል እንዲህ እንላለን። እንዲህ ያልነው እግዚአብሔር ያላለውን ነው። እግዚአብሔር ያላለውን ብለን ከባርነት ወደ ባርነት፣ ከችግር ወደ ችግር፣ ከመከራ ወደ መከራ እንዴ መሻገርን እኮ አጣ ነው። እግዚአብሔር ሆይ አሻግረን፣ እግዚአብሔር ሆይ ሰላምህን አብዛልን፣ ረድኤትህን ስጠን። በጽዮን እንደተገለጠ በእኛም ተገለጥ። ከቅድስት ድንግል ማርያም በጽዮን ተገለጠ። ዛሬ ጽዮን የት አለች?
የእኛ ጽዮን የት አለ? ዙሪያውን ታጥሮብን የለም? በእሳት ታጥሯል። በምን ያልታጠራል? ማን ነው ወደ ጽዮን የሚሄደው? ጽዮን የሄድን ጊዜ የሄድንበት ለጭፈራ፣ ለዘፈን፣ ለዳንኪራ ሆኖብን እውነተኛውን የጽዮንን ተስፋና ቃል ኪዳን አተነው ይኸው በቃ በጠላትነት ስንተያይ ዘመናቶቻችን ገና ምን ሊያመጡ እንደሚችሉ አቤቱ ጌታ ሆይ ተገለጥ ካላል፣ የመገለጥ ጸጋ በአኗኗራችን ውስጥ ካልታየ፣ በዕለት አምልኮት ውስጥ ለቀጣዩ ትውልዶች በረከት ለማስተላለፍ ራሳችንን ካላዘጋጀን ውስብስብ ነው። አካሄዳችን መልካም አይደለም እና የሕግ መምህር በረከትን ይሰጣል። መምህራችን መድኃኒታችን ኢየሱስ ክርስቶስ በረከትን ሲሰጠን ለኃይል ወደ ኃይል እንድንሄድና ወደ መገለጥ መንፈስ እንድንደርስ ምን አደረገ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ይሄ ነው እኮ መገለጥ ማለት። ወደዚህ ለመገለጥ ደግሞ ኑሯችን ገና እምቢ ብሎናል። አመፃችን ገና እምቢ ብሎናል። ተንኮላችን ገና እምቢ ብሎናል። ስለዚህ አለ ክርስቶስ ስጋና ደም የተወለድን ስለሆነ ማንም ይፈነጭብናል። ግርማ ሞገሳችንንም የጣልን ስለሆነ በቤቱም ያሉት በውጭም ያሉት በውስጥም በውጭም የሚኖሩት በአባቶችም በእናቶችም በመሪዎችም የተጎሳቆል ነው። የዚህን መንፈሳዊ ዋጋ ዝም ስላለ ነው። ይሄ አልወለድ ስላለ ነው። አልተወለደም፣ እምቢ አለ፣ አልወለድ አለ። እግዚአብሔር ምሕረቱን ያብዛልን። ስለዚህ አፋችንም ይለወጥ፣ ቋንቋችንም ይለወጥ፣ ልቦናችንም ይለወጥ፣ ባህሪያችንም ይለወጥ። ከዛ በኋላ እግዚአብሔር የአማልክት አምላክ በጽዮን ላይ ይገለጣል ያለው ቃል በአኗኗራችንና በዘመናችን ይገለጣል። የተማርነውን በልቦናችን ያሳድርብን። ረድኤቱን ከሁላችን ጋር ያድርግ። የሰላም፣ የጽድቅ፣ የተስፋ፣ የኃይልና የራዕይ ቤተክርስቲያናችን በጽናት፣ በበጎነት፣ በመልካምነት፣ በደግነት የሚቆም ትውልድ አፍርተን በእግዚአብሔር ግርማ ሞገስ የምንገለጥ እንድንሆን አምላካችን ያግዘን። ዛርና ውቃቢ ምንጊዜም አያሸንፍም። የጠንቋይና የቃልቻ መንፈስ አሸንፎ አያውቅም ቤተ ክርስቲያንን። የገሃነም ደጆች በየትኛውም መንገድ አይችሏትም የሚለው ቃልና ምስራች ለዛሬውም ዘመን ይሰራል። ቤተ ክርስቲያናችን ለዘመናት አገር ስትጠብቅ፣ አገርን ስታንጽ፣ ትውልድን ስትገነባ የነበረችበትን መንፈሳዊ እውነት ነገስታቶቻችን ከዲያብሎስ ጋር ሲሰሩ ቆይተው ይህንን ዘመን ቢያመጡብንም እኛ በእግዚአብሔር አምላክ ኃይልና ጥበብ ከኃይል ወደ ኃይል ስለምንሄድ ክብራችንም ሞገሳችንም እሱ ስለሆነ ቤተ ክርስቲያንን የሚያሸንፍ ኃይል አይኖርም። እግዚአብሔር ምድራችንን ይባርክልን፣ ሕዝባችንንም ከስደት ሀገራችንንም ከጥፋት ይታደግልን። በክርስቶስ ሥጋና ደም ታትመን የመንግስት ወራሾች እንድንሆን አምላካችን ያብቃን። አሜን።